ተናገሩ እስኪ፣ የሚፈጥር መንፈስ አለብኝ በል እስኪ። እኔ መልእክት አለኝ ዛሬ። የለም ለሌለው ነገር ቃል መጣ።
አሜን።
አንተ ዘንድ የሚፈጥር መንፈስ አለ። ቀኝ እጅ ብድግ አድርግና የሌለን ነገር የሚያመጣ በል እስኪ።
የሌለን ነገር መንፈስ አለብኝ።
መንፈስ አለብኝ በል።
ሃሌሉያ።
መንፈስ ቅዱስ የሌለን ነገር እንዳለ አድርጎ የሚጠራ ነው ያለው። አሜን። አይናገርም። Already የለም፣ ግን እንዳለ አድርጎ ይጠራል።
ይጠራል። አሜን።
ብዙ ነገሮቻችን ካለመኖር ነው ወደ መኖር የመጡት። ሰማይ አልነበረም፣ ወደ መኖር መጣ።
አሜን።
ምድር አልነበረም፣ ወደ መኖር እዚህ ሀገር ያለና እኛ ያገኘነው በረከት የተወሰነ ዓመት ወደኋላ ከሄድን አልነበረም።
መጣ።
ነገር ግን መንገዱን ከፍቶ ወደ መኖር አመጣ።
አሜን።
ይሄ መንፈስ ዛሬ ባንተ ዘንድ የሉም ያልካቸው ነገሮች ወደ መኖር ሊያመጣ ይቸኩላል። ስለዚህ አንድ ነገር ልንገርህ። አሁን በዚህኛው ክፍል ያለው ቃል በደንብ ሲብራራ ገንዘብ ትልካለህ አላለም። ሰው ትልካለህ፣ ስልጣን ያለው ሰው ትልካለህ አላለም። ዘመዶችን ትልካለህ አላለም። እውቀትን ትልካለህ፣ የትምህርት document ታስገባለህ አላለም። ያለው ምንድን ነው? መንፈስን ትልካለህ። ሰው የምትልክ limitation ይነግርሃል። የሉም ይላል፣ ስብሰባ ላይ ናቸው ይላል። የሆነ ጉዳይ ለማስጨረስ ሰው ምትልክ ዛሬ አይቻልም አለ፣ off ነው፣ holiday ነው ይላል። ገንዘብ ምትልክ ለአራት በልተው አምስተኛው አልበላም፣ ተጨማሪ ገንዘብ አምጣ ይባላል። ዩሲ እየሰማኝ ነው። አንድ ጊዜ ይሰራል። አሁን መናገር የፈለግኩት ትልቁ ቁልፍ ጉዳይ መንፈስ ቅዱስ ስትልክ ሲፈተሽ ያልፋል።
አሜን።
የተዘጋ ቤት ዘልቆ ይገባል።
አሜን።
የአንድ ሰው document አገላብጦ ያያል። ሰው የረሳውን ጉዳይ መልሶ ይፈትሻል። ማንም ሊያየው ያልወደደውን ሰው እንደገና ያያል። አመድ ላይ የተቀመጠውን ከትቢያ ብድግ ያደርጋል። ትናንትና ሊያዩ የተጸየፉትን ሰው እንዲናፈቅ ምክንያት ያደርጋል። ዛሬ ይሄ ድምፅ በዚህ ጉባኤ ላይ እያየኸው በመፍጠር spirit ከፊት ይሄዳል።
ሃሌሉያ። ሃሌሉያ።
ከዛ ይፈጠራሉ አለ። Holy Spirit is sent for the sake of two things. The first one is creating, the next one is renewal. የመጀመሪያው እየፈጠረ ይሄዳል። ይፈጥራል። አልታየም፣ ወደ መታየት ያመጣል። አልተደረሰበትም፣ ይደረስበታል። ምንድን ነው የሌላቸው ነገር? እስቲ ቢኖረኝ የምትሉት ብዙ ነገር አላችሁ። እስቲ እጃችሁን አንሱ። እስቲ ሌላ ዓለማት መሄድ የምትፈልጉ ቢኖረኝ የምትሉት ነገር ያላችሁ ህልም ያለው እስቲ እጁን ያንሳ። ምንም ህልም የላችሁ እ? ህልም የሌለው ማን አለ ብለህ ነው? Thank you. ታዲያ እጄ ናችሁ እንደ እጃችሁን አንሱ። እስቲ ያለ ስለዚህ ያንን የሌለውን ነገር ወደ መኖር የሚያመጣ መንፈስ ያለው የት ነው? የት ነው ያለው? Hello፣ የት ነው ያለው?
እኔ ውስጥ።
አንተ ውስጥ ነው ያለው።
አሜን። አዎ።
አንድ መኪና አራት ጎማዎች ቢኖሩትም፣ መሪ ቢኖረው፣ በሮች ቢኖሩትም፣ ወንበሮች ቢኖሩትም መኪናውን የሚያንቀሳቅሰው ሞተር ነው። ሞተሩ ከተነሳ በኋላ አራቱንም ጎማ እየነቀነቀ ዳገት ሲደርስ አይፈራ፣ ቁልቁለት ሲመጣ አይፈራ፣ እንዲሄድ ያደርገዋል። እየሰማኝ ነው። መንፈስ ቅዱስ ማለት ያንተ የመከናወን ሞተር ነው። ሙሉ ነገርን የሚያንቀሳቅስ፣ የመንፈስ ዓለምን የሚያንቀሳቅስ፣ Christ ን ካለበት ስፍራ እንዲነሳ የሚያደርገው፣ በነገር ላይ ለተፈጻሚነት የሚያስቸኩለው ያ የእግዚአብሔር ህልውና ነው።
አሜን።
ቀኝ እጅ ብድግ አድርግና መንፈስ ቅዱስ በል እስኪ።
መንፈስ ቅዱስ ይፈጥራል።
ይፈጥራል። Hello፣ ይፈጥራል በል እስኪ። ዛሬ የሌሉ ነገሮች ይመጣሉ። አሜን። ይሄ እንደሌለ አይቀጥልም። እንደማይታይ አይቀጥልም። ወደ መታየት ያመጣል። እባክህ ጩኹና አሜን በል። የሆነ ሙሽራ ሙሽሪትን ሊቀበል እነ ሙሽሪት ቤት ሄደው ሴቲቱ ለብሳ ፊቷን ተሸፋፍና ነው የምትቀመጠው። አይተህ ከሆነ እንደኛ ሀገር እዚህ ሀገር እንዴት እንደሆነ አላውቅም። ከዛ ሙሽራው ይገባና ከላይ የለበሰችውን ፊቷን የሸፈነው ነገር ወደ ላይ አንስቶ ነው ግንባሯን ስሞ ያነሳል። አስተውላችሁ ከሆነ አንዳንዶች እንደዛ አግብታችሁ ሊሆን ይችላል። እኔም ሳገባ እንደዛ ነበር። ግንባሯ በትክክል የሳምኩት አልዋሸሁም። ኃጢአትም ከሆነ ይቅርታ። አሁን መናገር የፈለኩት ትልቁ ጉዳይ ሴቲቱ ተውባ መቀመጧ ይታወቃል፣ ግን ተሸፍናለች። አይታ የተሸፈነውን ነገር የሚገልጥ፣ ውበት ያለውን ነገር የሸፈነውን የሚገልጥ፣ የሌለው የማይታየው ነገር ገልጦ የሚሰጥ ያ የእግዚአብሔር መንፈስ ነው። እስቲ እኔ መንፈስ አለብኝ በል።
እኔ መንፈስ አለብኝ።
የተቀባው ሰው ነኝ በል።
የተቀባው ሰው።
ፕሮግራም ያለብኝ ሰው ነኝ በል።
ፕሮግራም ያለብኝ ሰው ነኝ።
ይሄ መንፈስ እኔን ይዞ ይፈጥራል በል።
ይሄ መንፈስ ይፈጥራል።
አንድ ነገር ልንገራችሁ።
ሃሌሉያ።
ያ መንፈስ ይላካል። አዲስ ኪዳን ነው። እግዚአብሔር ጉንዳን አይልክም ወይ በረሮ አይልክም። አንተን ልኳል። በቃ በምድር ስትኖር የ Christ ወኪል ነህ። አንተን ያየ ማንን አይቷል? ማንን አይቷል? አንተን ያየ ክርስቶስን አይቷል። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ ጳውሎስ። ስለዚህ ሁላችንም የክርስቶስ መልክና የባህሪ ምሳሌ ሆነን ነው በምድር ላይ የምንኖረው። ያ መንፈስ እኛን ይዞ ነው የሚሰራው። ከእኔ ጋር ናችሁ? እስኪ ከእኔ ጋር የሚሰራው መንፈስ ቅዱስ ይላካል አይደል? ያ የሚላከው መንፈስ በማን ውስጥ ያለ ነው? በማን ውስጥ ያለ ነው የሚላከው? አይታ አንተን እግዚአብሔር የትም ስፍራ መውሰድ ባይፈልግ፣ ምንም ለአንተ ያሰበው ሀሳብ ባይኖረው፣ እቅድ ባይኖረው፣ ያን መንፈስ ሲልከው አንተ ውስጥ ያለው መንፈስ ስለሆነ የተላከው አንተ ሂድ ባትባል ያ መንፈስ ሊሰራ የተላከበት ላይ አንድ ቀን ራስን ታገኛለህ።
አሜን።
አልገባቸውም። ስምህን ጠርቶ እግዚአብሔር ሂድ ባይልም ያ መንፈስ ግን ስራ ወዳለው ስፍራ ሲላክ አንተም ራስን ያ መንፈስ በሚሰራበት ከተማ ታገኘዋለህ።
አሜን።
አንዳንዶች አላወቁትም፣ ህልም እየመሰላቸው ነው ሳውዝ አፍሪካ ላይ walk ያደረጉት።
አሜን።
እውነቴን እኮ ነው። አንዳንዶች አንተ መሆኑ ማሳወቅ ጉዳይ ነው፣ surprise ነው ለነሱ። Holy Spirit ሊሰራ የወደደውን በሚሰራበት ጊዜ በዚያ ጊዜ ገንዘቡ ነው የሚያደርገው። እዚያ ከተማ ላይ ትገኛለህ። እስቲ ቀኝ እጃችሁ ብድግ አድርጉና መንፈስ ሲላክ የኔም አድራሻ ይቀየራል።
መንፈስ ሲላክ
አሎ፣ ከእኔ ጋር ናችሁ? መንፈስ ቅዱስ አንተን ይዞ ስለሚሰራ ከእኔ ጋር ናችሁ?
አሜን።
የመጀመሪያው ሊፈጠር ነው የሚሄደው። በ next step ደግሞ ምንድን ነው? ሊያድስ ነው የሚሄደው። የምድርንም ፊት ምን ትላለህ?
ታድሳለህ።
የምድር ተሐድሶ ምድርን በማጠብ አይመጣም። በላርጎ በኦሞ ብናጥብ አይመጣም። ምድር ላይ የተለያዩ ህብር ያላቸው ቀለሞች ቢፈሱ ምድር አትታደስም። ምድር ላይ የተለያየ አይነት ፋይናንስ exert ተደርጎ ምድር አትታደስም። የምድር ተሐድሶ በአንተ ውስጥ ያለው መንፈስ ነው።
አሜን።
አንተ ከተማው ላይ walk ስታደርግ ምድር ጠረኗ ይስተካከላል። አሎ፣ እስቲ ቀኝ እጅ ብድግ አድርግና እኔ የጠረን ለውጥ ምክንያት ነው። ይታደሳል መሰለኝ። አንዳንድ ሰዎች የሰለቹት ይወጣል፣ የደበራቸው repetition አይደብርም? የሆነ common የሆነ ነገር መግባት መውጣት፣ መግባት መውጣት፣ መውጣት መውረድ፣ የሆነ ቢዝነስ ማለት መድከም፣ ላይ ታች ላይ የተለወጠ ነገር መናፈቅ፣ ነፍሳችሁ እየተራበ ይመጣል። አሁን ትዳር ከተመሰረተ በኋላ 5 ዓመት 10 ዓመት ሲል እየተሰለቸ ይሄዳል። በቃ common ይሆናል። ቤት ውስጥ ያለው ንትርክ common ይሆን ይሄዳል። ባዶነት የሆነ ያ የሚታደሰው መንፈስ ሲላክ ነው።
አሜን።
አንተ የሆነ ቤት ገባህ ማለት ሰላም ይመጣል። ክርስቶስ ወደ አንድ ቤት ሲገባ ለዚህ ቤት ምን ይሁን?
ሰላም።
ሰላምን የሚሰጥ ያ መንፈስ ነው አብሮ የሚሄደው ማለት ነው። እስቲ ቀኝ እጃችሁ ብድግ አድርጉና የሚፈጥር መንፈስ በእኔ ውስጥ አለ፣ የሚያድስ።
የሚፈጥር መንፈስ
እስቲ ቢዝነሴን ያድሳል በሉ። ተናገሩ እስቲ። ጸጋዬን ያድሳል፣ ጉልበቴ ይታደሳል። ያዝ እስቲ ጉልበቴን ያዝ እስቲ ጉልበቴ ይታደሳል። ተናገር በኃይል፣ ግድ የለም፣ ለምደነው ነው የተቸገርነው። በደንብ ተናገር። ጉልበቴ ይታደሳል፣ ጸሎቴ ይታደሳል፣ ኧረ ዝማሬ ይታደሳል፣ ቅባቴ ይታደሳል፣ ልጅነቴ ይታደሳል። ይታደሳል በሉ እስቲ። ብዙ ነገር ይታደሳል በሉ። የተወሰደብኝ ምርኮ ይመለሳል። እየታደሰ ይሄዳል። እየወደድኩት እሄዳለሁ። መኖሬን እወደዋለሁ። ኃይሌ ይታደሳል፣ ይፈጥራል፣ ያድሳል። ይህ መንፈስ በሉ በእኔ ውስጥ ነው በሉ እስቲ። ኢየሱስ ጌታ።
አሜን። አሜን።
አሜን ናችሁ? ተመችቷችኋል? መንፈስ ቅዱስ እናንተን ይዞ ይሰራል።
አሜን።
የሆነ ሰው ተነስ ብዬ ማገልገል I can prophesy something for someone። እንዲህ ይሆናል፣ እንዲህ ይሆናል ብዬ ብዙ ተናግሬያለሁ። እዚህም church ብዙ ተናግሬያለሁ። አብዛኛው ተፈጽሟል። አሁን ያልተፈጸሙ ጥቂት ጥቂት አሉ፣ እነሱም ይፈጸማሉ። ምን አሜን አትሉ?
አሜን።
ይኸው ገና ይሄን ስጀምረው አኬ ይሳቅ ነው። ግድ የለም ተፈጽመዋል፣ እየተፈጸሙ ይሄዳሉ። አሜን ናችሁ? አሜን ነው ወይ? የተፈጸመ ነገር የለም እዚህ ቤት። እኔ ተናግሬ እግዚአብሔር በእኔ አልፎ ተናግሮ ነው። እኔ ከየት አመጣሁት? እግዚአብሔር በእኔ አልፎ የተናገረው ነገር የሆነ ነገር የለም?
ይሆናል፣ ሆኗል።
ሆኗል አይደል? ታዲያ እግዚአብሔር ይናገር እንጂ የማይሆን ነገር የለም። ከእኔ ጋር ናችሁ? አሁን ከዚህ በኋላ የሚሆን ብዙ ነገር አለ። ግን አንድ ነገር ልንገርህ፣ እኔ መኪና ቢኖረኝ ከዚህ እስከ ጂፒ ድረስ ሊፍት ብትፈልግ ሊፍት ብሰጥህ ነው የሚሻለው? የመኪናዬን ቁልፍ ብሰጥህ ይሻላል?
ቁልፍ ብትሰጠኝ።
አይታል ሊፍት ከሰጠው ጂፒ ትወርዳለህ። ከዛ ወይ በ Uber ነው የምትሄደው ወይ መልሰህ ትደውላለህ። ቁልፉን ግን ብሰጥህ ስትፈልግ ጂፒ ሄደህ፣ ስትፈልግ በዛው ዘመዶችን እዛ ዮብን ሰፈር ሄደህ ሰላም ብለህ ስትመለስ shop ን ጎብኝተህ stock ሰጥተህ መምጣት ትችላለህ። ምክንያቱም የተቀበልከው ምኑን ነው?
ቁልፍ።
ቁልፉን ነው። እየነገርኩህ ያለሁት አሁን መልእክት ሳይሆን ቁልፉን ነው። እንዲህ ያደርጋል፣ እንዲህ ይሆናል አይደለም እያልኩ ያለሁት። ያ ቁልፍ ያለው በአንተ ውስጥ ነው።
አሜን አሜን።
እስቲ መንፈስ ቅዱስ ቁልፌ ነው በሉ እስቲ።
መንፈስ ቅዱስ ቁልፌ ነው።
እስቲ በደንብ ጩኹና ቁልፌ ነው በሉ እስቲ። እቀበላለሁ በሉ እስቲ። ክብር ለጌታ ይሁን። ስለዚህ ሰዎች በመንፈስ ካልተሞሉ በስተቀረ የእግዚአብሔርን ማዳን ማየት አይችሉም። That's forbidden፣ ሊሆን የማይችል ነገር ነው። ሌላው ስለ እግዚአብሔር ማንነት ስናወራ እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው ማለት God is all knowing። Holy Spirit አሁን ስለ ነገ ያውቃል። ስለምንኖረው ቀጣይ 10 ዓመት ያውቃል።
ያውቃል።
God is all knowing in a sense God knows everything about everything። ስለ እያንዳንዱ ነገር እያንዳንዱ ነገር ያውቃል።
እኛ ራሳችን ማናውቀውን ማለት ነው። እኛ የምናውቀው አሁን ልብስ መልበሳችን ነው። ከምን እንደተሰራ ግን አናውቅም። ይሄ ጃኬት ከምን የተሰራው? የሱፍ ቆዳ ነው። በደንብ ታውቃለህ? እስቲ ልብሳችሁ የሚሆን ከምን እንደተሰራ ተመራምራችሁ ታውቃለህ? አታውቅም። ልብስ መሆኑን ነው የምታውቀው አይደል? ያምራል፣ ጥሩ ነው፣ market ላይ ደርሷል። በቃ already ለመልበስ በቂ ነው፣ ለበስክ። መንፈስ ቅዱስ ግን ከየት እንደተፈበረከ፣ የት ጋር ጥቁን እንደፈተሉ፣ የት ጋር ምኑ እንደነኩት ያውቃል። አይደል? እግዚአብሔር እያንዳንዱን step በአንተ ውስጥ ሆኖ ነው የሚያውቀው። ቅድም ነግሬያቸዋለሁ። እግዚአብሔር ነው በአንተ ውስጥ ያለው።
አሜን።
እኔ እግዚአብሔር አለብኝ በስቲ።
ሃሌሉያ።
አንዳንዱ ቅባት የለኝም፣ ጸጋ የለኝም ይላል። ኧረ እግዚአብሔር አለ። ቅባት ነው እግዚአብሔር ነው የሚበልጠው?
እግዚአብሔር ነው።
ታዲያ እግዚአብሔር ነው በአንተ ውስጥ ያለው።
ባለቤት።
እስቲ ከጎን ያለው ቅባት ነው እግዚአብሔር ነው የሚበልጠው በሉት።
ቅባት ነው እግዚአብሔር ነው።
ማን ነው የሚበልጠው?
እግዚአብሔር።
የቅባት ባለቤት ማን ነው?
እግዚአብሔር።
የበረከት ባለቤት ማን ነው?
እግዚአብሔር።
እግዚአብሔር ይዘህ ነው move የምታደርገው።
Yes.
You are not wise። ተራ ሰው አይደለም። እግርህን ስታነሳ ምድር ይናወጣል። ከእግዚአብሔር ጋር ያለ intimacy የበረታ ከሆነ፣ በመንፈስ የመሞላታችሁ ልክ ከፍተኛ ከሆነ ፍጥረት ያደምጣችኋል። ፍጥረት ድንጋዩ ይሰማል። ሰማ፣ እግዚአብሔር ነው ምስክር ዘንድሮ መከናወን የለኝም የምትሉ ሰዎች give priority for Holy Spirit። ለመንፈስ ቅዱስ ስጡት ልባችሁ። አዳምጡት። ያ መንፈስ ትክክለኛው key ያለበትን ይነግራችኋል።
አሜን።
ይነግራችኋል አይደል? መጽሐፍ እግዚአብሔር ቃል ሲናገር የእውነትን መንፈስ በመጣ ጊዜ ወዴት ይመራችኋል?
ወደ እውነት።
ወደ እውነት ሁሉ ይመራችኋል። Who is our leader? አንዳንዴ የኛ መሪ እኮ stress ሆኖ፣ የኛ መሪ rank ሆኖ፣ የኛ መሪ የክፍቱ ዱቄቱን አምጪ ሆኖ፣ የኛ መሪ ሁኔታ ሆኖ፣ የኛ መሪ የሀገሩ business quiet ሆኖ፣ የኛ መሪ ተጽዕኖ ሆኖ ነበር። የኛ መሪ መንፈስ ቅዱስ ነው።
አሜን።
ዛሬ መሪ እንቀይራለን።
አሜን።
መንፈስ ቅዱስ መርቶ አትለያይም።
አሜን።
እየተናገርኩ የሆነ ሰው የባለጠግነት መንፈስ ይወድቅበታል።
አሜን።
የሆነ መንፈስ ቅዱስ መርቶ አትሞትም።
አሜን።
ሞት ወዳለበት አይደለም፣ ወደ እውነት ሁሉ።
አሜን።
ስለዚህ Christ ምን አለ? እውነት እላችኋለሁ እኔ እውነትም ሕይወትም መንገድም ነኝ። ወደ እውነት ይመራል ማለት ወደ Christ ያደርሳል። ትልቁ የቤተክርስቲያን ፕሮግራምና አጀንዳ ለአንድ ሰው ትንቢት የመናገር፣ የሆኑ ሰዎች ላይ እጅ ጭኖ የመጫን ሳይሆን እናንተ ወደ ክርስቶስ ፍጹም ሙላት ማድረስ ነው። ምዕመናን ለእግዚአብሔር ክብር መዋጀት፣ ወደ ክርስቶስ ፍጹም ሙላት ማድረስ የቤተ ክርስቲያን ትልቁ አጀንዳና ፕሮግራም ነው። ካልሆነ ይባላል የለውም። ስለዚህ ወደ ክርስቶስ የምትደርሰው በመንፈስ ቅዱስ አማካኝነት ነው።
አሜን።
ይህን አይተናል። ስንጸልይ በስጋ ነው ጸሎት የምንጀምረው። እስቲ ልጸልይ ብለን እንበረከካለን። ከዛ ልንጸልይ ስናስብ ስልክ ልደውል ምናምን ሀሳቦች ይመጣል። ኑሮ ትዝ ይላል፣ ባዶነት፣ ይሄ የስጋ ክፍለ ጊዜ ይመጣል። ከዛ ልክ ጸሎቱ ስለ ስጋ እያወራ የሆነ WhatsApp ላይ hi እያል ጸሎት ላይ ነኝ ምናምን ብሎ አንድ ሰው ስልክ አንስቶ ከመለሰ ስጋ ላይ ያለ። ከዛ ከስጋ ክፍል ወደ መንፈስ፣ ወደ ነፍስ ክፍል ይገባል። ወደ ነፍስ ክፍል ሲገባ የቅድም የስጋ ጥያቄዎች ይረሳል። የቤት ኪራይ ምናምን፣ የሆነ ጓደኛ friend ተነስ ተነስ ጠዋት ጸልይ ምናምን የሚሉ ብዙ ነገሮች ይረሱና ስለ ስጋ ስለ ነፍስ ይጸልያል። ነፍሴ ባንተ አርፋለች፣ ተርቤሃለሁ፣ ክብርህን አሳየኝ፣ ኃይልህን አሳየኝ የሚሉ አይነት ጸሎቶች እነዚህ ከነፍስ ክፍል የሚመነጩ ናቸው። ቀጥሎ ያ የነፍስ ክፍል operate እያደረገ ይሄድና ለመንፈስ ክፍል ያቀባብላችኋል። ወደ መንፈስ ክፍል ትገቡና ልክ ልሳን መናገር ራኪኖኒያናስ ትላል ትጀምረዋል። በልሳኖቻችሁ ትናገራላችሁ። እየተነቃቃችሁና እየተቃጠላችሁ ትመጣላችሁ። ከፀሐይ በታች ያለው ነገር ሁሉ እንደ ጉድፍ ይታያችኋል። ቅድም በዝቶ የነበረ የቤት ኪራይ ጥያቄ ሳታነሳው ጸሎቱ ይደመደማል። አይገርምም? ከዛ አባ ማለት ይጀምራል። አንተ የኔ እኔም ያንተ፣ ፍቅርን እየገለጥክ ከእግዚአብሔር ጋር ጸሎቱ ስራ አይሆንብህም። በመንፈስ ስለሆነ ጉዳዩ communicate ታደርጋለህ። አንተም የልብህን ትነግረዋለህ፣ እሱም የልቡን ይነግርሃል።
አሜን። ሃሌሉያ።
በዛ የመንፈስ ክፍላችን ነው ከእግዚአብሔር ጋር የምንገናኘው። አንዳንድ ሰው ልክ ወደ መንፈስ ክፍል የሚገባበት ሰዓት ሳይደርስ ጸሎቱን ትቶ ይነሳል። አንዳንድ ሰው wait አድርጎ እግዚአብሔርን አይጠብቀውም። ዳዊት እኮ ለዚህ ነው ቆየዋል፣ ደጅ በመጥናት ቆየዋል። እርሱ ግን ምን አለ?
ዘንበል አለ።
እግዚአብሔር ዘንበል ያለው በስጋ ዓለም ነው፣ በመንፈስ ዓለም ነው?
በመንፈስ።
በመንፈስ ዓለም ነው። ዛሬ አንድ ሰው አእምሮ ተፈወሰ።
አሜን።
የመረዳት ክፍላችን ተፈወሰ።
አሜን።
እግዚአብሔር ለእጅ ለእግራችን አይደለም የሚያወራው፣ ለ mindset ኣችን።
አሜን።
You see፣ መረዳት ክፍላችን ላይ ለመንፈስ ቅዱስ ያለን አመለካከት ከፍተኛ ሲሆን፣ መንፈስ ቅዱስ እግዚአብሔር መሆኑን ስናውቅ እየተገዛን ራሳችንን እየሰጠን እንሄዳለን። አንዳንድ ሰዎች ከእግዚአብሔር ጋር የጥል ጸሎት ነው የሚያደርጉት። አታውቀኝም፣ እኔን የለውም እዚህ እስከ ዛሬ ድረስ ይህ ሲፈጠር ዝም አልከኝ፣ ያስይዝ ያለ ለምን ተውከኝ፣ ለምን ረሳኝ? Already እግዚአብሔርን በአካል ቢያገኙት ልብሱን እየጎነተሉ እንደዚህ እንደዚህ እንደማውራት ማለት ነው። የትግል አይነት። እግዚአብሔር የጸሎት ፈጽሞ አይሰማም፣ መልስም አይሰጥም። ጊዜ የለውም ይላል። እግዚአብሔር ማንን እንደረሳ አንተን ይረሳል። የትግል የወቀሳ አይነት ይሆናል። እግዚአብሔር የሚመጣው በጸሎት በኩል ነው፣ በመንፈስ በኩል ነው። ዛሬ የሆነ ሰው የመንፈስ ጆሮ ሲከፈት እያየሁ ነው።
አሜን።
ሃሌሉያ።
አሜን።
እውነት በጌታ ፊት ነው ማለት ነው። ከዚህ በፊት እንደዚህ ነበረ፣ ከዚህ በኋላ እንደዚህ ሆነ የሚል ሰው ይበዛል።
አሜን።
ነገር ግን ከጎን ያለው የመንፈስ ጆሮ ይከፈታል።
የመንፈስ ጆሮ ይከፈታል።
ታዳምጣለህ፣ ትሰማለህ፣ ትሰማዋለህ።
ምስጢር ታዳምጣለህ፣ መንፈስን ትሰማለህ፣ እግዚአብሔርን ትሰማለህ። ሃሌሉያ።
እግዚአብሔር ሁሉን አዋቂ መሆኑ የታወቀ አታውቀኝም ይላል። ኧረ እኔ አዋቂ ነኝ ይላል መንፈስ ቅዱስ ውስጥ ሆኖ። አልሰማኝም እንጂ እኔ እኮ ሁሉን አዋቂ ነኝ ይላል። ሁሉ አታውቀኝም ብሎ ሲል ኧረ እኔ አንተ አዋቂ ነኝ ይላል ውስጥ ያለው መንፈስ። ከኔ ጋር ናችሁ? እ ከኔ ጋር ናችሁ? አዎ። አልቻልኩም። ኧረ እኔ በአንተ ሆኜ አስችላለሁ ይላል መንፈስ ቅዱስ። ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ?
ሁሉን እችላለሁ።
አንድ ሰው መንፈስ ሲሞላ God Almighty ን ተሞልቷል። እግዚአብሔር ሁሉን ቻይ የሚለውን potential የምትሞላው በመንፈስ ስትሞላ ነው። ሁላችሁም ስልክ ተጠቃሚ ናችሁ። ስልኮቻችሁ እየሰሩ ማለት ይሰራል። ስልክ ታነሳለህ፣ ትደውላለህ፣ application ኦችን ይከፍታል፣ የምትፈልገው ነገር access ታደርጋለህ። ግን ባትሪ ይቀንሳል የሚለው የግድ ስልክህ እንዲሰራ power ኡ ጋር ነው የምታነካከው። Power ኡ ጋር አነካክተህ ስለተሰካ ብቻ full አይሆንም። ይወስዳል ጊዜ አለ። Full ሊያደርግ 1 ሰዓት ይፈጃል ወይ 1 ከ20 ይላል አይልም? አይልም ስልካችሁ? ያንን ጊዜ እንዲጨርስ ትፈቅድለታለህ። ልክ ስትፈቅድለት ሰዓቱ ሲጨርስ 100% ይሆናል። ከዛ ቅድም ይሰራ የነበረውን ስራ ደግሞ እንደገና መልሶ perform ማድረግ ይጀምራል። መንፈስ ቅዱስ በእኛ ውስጥ ይኑር እንጂ ዕለት ዕለት የምንሞላው መንፈስ የሚሞላ ነገር መሆኑን የምታውቁት ኤፌሶን 5 ላይ ሲናገር መንፈስ ይሙላባችሁ እንጂ በወይን ጠጅ
አትስከሩ።
ይህ ምንድን ነው ይላል? ማባከን ነው። ምን ይሙላባችሁ?
መንፈስ።
መንፈስ የሞላበትን ሰው ምን ይገድበው ይሆን? ሁኔታ ይይዘዋል? አትናገሩም? ራሳችሁ መልሱ። መንፈስ የሞላበትን ሰው አጥር ይገድበዋል? ሁኔታ ይገድበዋል?
አይገድበውም።
ምንድን ነው የሚገድበው? ምንም። መንፈስ ለካ የሚሞላ ነገር ነው። አንዳንዶች በመንፈስ የሚሞሉት በትልቅ ኮንፈረንስ ነው። አንዳንዶች የሆነ ነገር ላይ የሚደርሱት በሆነ ነገር ነው። Never። መንፈስ ቅዱስን ቅድሚያ ስጡት፣ ይሞላባችኋል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እስኪ አንድ ጊዜ ለመንፈስ ቅዱስ እልልታ አምጡ እባካችሁ። መንፈስ ቅዱስ is not mystical fog። የሆነ ከምንጣፍ ስር ብር ይበቅላል፣ አናት ተተርትሮ ትወድቃለህ ማለት አይደለም። መንፈስ ቅዱስ ማለት የመንፈስ ቅዱስ አሰራር የ prophecy የሰው ስም የመጥራት ጉዳይ አለ። የመንፈስ ቅዱስ ነገር የሆነ artificial የሆነ ነገር አለ። ሰውን የሚተክል መንፈስ፣
አሜን።
ሰው ለሰውነቱ ክብር እንዲሰጥ የሚያደርግ መንፈስ አሎ ናቸው። ሌላ ሁለተኛው መንፈስ ቅዱስ አካል ነው። መጀመሪያው እግዚአብሔር ነው። አካል ነው። አካል ነው የሚለውን ቃል በአማርኛ ሰው ነው ብንለው ኦ የስህተት አስተምሮ መጣ ልትሉ፣ መንፈስ ቅዱስ ይበላል እንዴ? መንፈስ ቅዱስ ይጠጣል ልትሉ ነው። ስለዚህ እንደዛ ሳይሆን መንፈስ ቅዱስ ግን አካል ነው የሚለውን ምሳሌ። አሁን ለምሳሌ ሰውነታችን ሲንቆነጠጥ ለምንድን ነው የሚያመን? እ?
አካል።
አካል ስለሆነ ነው። መንፈስ ቅዱስ በእኛ ውስጥ አድሯል ማለት የአካላችን አንድ ክፍል ሆኗል ማለት ነው አይደለም? ቆይ እስኪ የሆነ ሰው ቆንጥጬ check አድርጋለሁ እንጂ ደህና ናችሁ? ማንን ያ ማለት ከጎን ያለው ቆንጠጥ አድርጎ ያ ምናምን check አለ ያ ፊት ስታደርግ ያ ማለት ስትቆነጥጥ ያማል። ለምን ያማል? ሰውነት ስለሆነ አይደል እንዴ? መንፈስ ቅዱስ በማን ውስጥ ነው ያለው አለ? አትናገሩ። ታዲያ አካልህ ነው ማለት አይደል? እ? ከለበስከው ልብስ እኮ አካልህ መንፈስ ቅዱስ እኮ ነው። ልብስህን አውልቀህ ነው የምትለው። መንፈስ ቅዱስን ወዴት ትጥለዋለህ? የሰው ልጅ በምድር ላይ የማይችለው ትልቁ ቁልፍ ጉዳይ ምን ታውቃላችሁ? ይታገል እንጂ ከመንፈስ ቅዱስ ቁጥጥር ውጭ መሆን አይችልም። የፈለገውን ሲሆን መንፈስ ቅዱስ ያውቃል። ለዛ ነው ዳዊት ሲናገር ከመንፈስ ወደ ወደ ላይ የንስር ክንፍ ገጥሜ ብወጣ አንተ በዚያ ወደ ጥልቅ ወደ ሲኦል ብወርድ አንተ በዚያ።
አለ።
በቃ ከአንተ የሚሄድበት ስፍራ የፈለገ ኃጢአት ብትሰራ፣ የፈለገ ወንበዴ ብትሆን፣ ዱርዬ ብትሆን፣ ከእግዚአብሔር ዓለም ውጭ ብትሆን መንፈስ ቅዱስን አምልጠኸው አይደለም።
የለኝም።
መንፈስ ቅዱስ ያለ አምላክ ነው። እሱ ይወቅሳል። አይታችኋል? እሱ ስለ ጽድቅም ስለ ኃጢአትም ይወቅሳል። Convict ያደርጋል። አይታችኋል? ውስጥ ድረስ ገብቶ ይነግራል፣ ይወቅሳል። ቃል በቃል መጽሐፍ ቅዱስ ስህተት ነህ፣ ተመለስ፣ ተው፣ እኔ አልከብርበትም፣ እጄ የለበትም። Why ለምን ውጣ ከዚህ ውስጥ። ወይኔ አንድ ሰው level የሆነ ደረጃ የሚቀይር ሰው አለ።
አሜን። አሜን።
በቃ ደረጃ የሚቀይር ሰው አለ።
አሜን።
መንፈስ ቅዱስ ሆይ አመሰግንሃለሁ።
አሜን።
በዚህ ቤት የሆነ ሰው የመረዳት ክፍሉ ተቀየረ።
አሜን።
ጩኹና በደምብ አሜን በሉ እስኪ።
አሜን። አሜን።
ለራስህ ያለ image ይቀየራል።
አሜን።
ይቀየራል። ሁሌ የትንቢት ጡረተኛ ሆናለሁ። የትንቢት ጡረተኛ መልቀም ከበሊ ሰበካት መልቆ ይላል። ምንም የለም እዛ ላይ መንፈስ ቅዱስ የሌለ፣ መንፈስ ቅዱስ የሌለበት የለም። ይሄ መንፈስ አንተ ውስጥ ያለው መንፈስ እያነቃቃሁት እንዳለው ይሰማኛል።
አሜን።
ደህና ናችሁ?
አዎ።
ለዛ ነው ጳውሎስ ለጢሞቴዎስ ምን አለ? እጄን በአንተ ላይ በመጫን በውስጥህ ያለውን ያን የእግዚአብሔርን መንፈስ ምን ይላል? አነሳሳ፣ Operate እንዲያደርግ አድርገዋለሁ።
አነሳሳለሁ።
አይታችኋል። የመኪና ሞተር service ይደረግ፣ service አድርገው መንፈስ ስጠው ለመንፈስ ቅዱስ ቅድሚያ። ፍሬን አትያዝ። አንተ እንጂ አልችልም የምትለው በአንተ ዘንድ ያለው መንፈስ ሁሉ ቻይ ነው። አንተ እንጂ ይሄ የለኝም ይሄ የለኝም የምትለው መንፈስ ቅዱስ ሁሉ አለ። ሃሌሉያ። እዚህ ጋር እጃችሁ ብድግ አድርጉና ይሄ መንፈስ ኃያል ነው በሉ።
ይሄ መንፈስ ኃያል ነው።
እና የእንግሊዝኛ word በጣም ጣፋጭ ስለሆነ ነው አካል ነው ያልኳቸው። Holy Spirit is person። Person የሚለው person ማለት ምን ማለት ነው ታውቃላችሁ? መንፈስ ቅዱስ አካል ነው የምታውቁት። ራዕይ ምዕራፍ 22 ላይ ስትመለከቱ ቁጥር 17 አካባቢ ምን ይላል? ሙሽራይቱ መንፈሱና ሙሽራይቱ ና ይላሉ። የሚሰማ ና ይበል። ሙሽራይቱ ማለት ነው ቤተክርስቲያን ናት። መንፈሱ የተባለ ማለት ነው እርሱ እግዚአብሔር ነው። ከእኔ ጋር ናቸው። ስለዚህ ና ይላሉ። ያ ማለት አካል አለው ማለት ነው። ሙሽራይቱ አካሉ ናት። ቤተክርስቲያን አካሉ ናት። ከእኔ ጋር ናቸው። ቤተክርስቲያን አካሉ ናት ማለት is not about the physical materials. It's all about you. The unity of children. የልጆች ስብስብ፣ በመንፈስ የተወለዱ፣ born again የሆኑ፣ የእግዚአብሔር ፊት የሚያዩ፣ በመንፈስ ማላታ የተነዱ፣ ፍጥረት ሁሉ ምሪታቸውን አውቆ የሚያውቃቸው፣ በመንፈስ የሚመሩ እነዚህ የማን ልጆች ናቸው?
ሃሌሉያ። እግዚአብሔር ልጆች።
የእግዚአብሔር ልጆች ናቸው ተብሎ already ታፔላ ተሰጥቷል። የእግዚአብሔር ልጅ ለመሆን ምንም ማብራሪያ አይፈልግም። የሚገርመው ግን አንድ ነገር ነው። ምን በሉኛ፣ ምን በሉኛ፣ አሎ ምን በል እስኪ አንዴ ምን ምን በል እንደገና።
ምን ምን?
የእግዚአብሔር ልጅ መሆን እኮ አይደለም የሚገርመው፣ በመጨረሻው ዘመን ደግሞ ማለት የፍጥረት ሁሉ ናፍቆት እነዚህ በመንፈስ ሲመሩ የነበሩ የእግዚአብሔር ልጆች ሲገለጡ ማየት ፓይተሪኮ የሚገልጥ መንፈስ አለ። ሲሄዱ ይታያል፣ ውሃው ላይ ይሄዳሉ። ሲሄዱ ይታያል፣ ሰው በማይወጣበት ከፍታ ላይ ይወጣል። ሲሄዱ ይታያል፣ ሰውን አንቆ የያዘውን ያስነሳል።
አሜን።
ቀኝ እጅ ብድግ አድርግና አሜን በል አንድ ጊዜ።
አሜን። አሜን።
መገለጣቸውን ይጠብቃል። Reveal ያደርጋል። Shine out ያደርጋል። No one can never hide them because of the reason that the season is coming for the sake of manifesting the Holy Spirit upon every condition. በየትኛውም ሁኔታ ውስጥ ይሄን መንፈስ የሚገልጥ እግዚአብሔር አለ።
አሜን። አሜን።
ጆሹ አለ የሆነ የሚናፈቅ ሰው አለ። ፍጥረት የሚናፍቀው ሰው፣ መገለጡ የሚናፈቅ ሰው አለ። ሞትን የጠበቁ እያሉ መገለጥን ደግሞ የሚናፍቅ ትውልድ አለ።
አሜን።
ፍጥረት አለ ያንተን መገለጥ የሚናፍቅ፣ አንተ ይዘህ የምትመጣውን አዲስ አሰራር፣ አዲስ የእግዚአብሔርን ልምምድ፣ አዲስ መለኮታዊ መረዳት፣ አዲስ የእሳት ኃይል የሚናፍቅ አንድ ትውልድ አለ። ቀኝ ብድግ አድርግና በደንብ አድርገህ አሜን። There is a nation ዘር አለ።
አሜን።
Without limitation, you can go wherever. Why? You don't have visa. I know that, but you have a spirit.
አሜን።
እርግጥ ነው limitation ኦቻችንን ከቆጠርናቸው ብዙ ናቸው። በሁሉም ዓለም ግን ለሁሉም የሚሆን የእግዚአብሔር መንፈስ አለ።
አሜን።
ስማ።
ከእግዚአብሔር መንፈስ የተገኘ። በመንፈስ ሰማያት ውበትን አገኟል። አንተ ጆሐንስበርግ ከነበረ ኬፕታውን ትሄዳለህ። ኬፕታውን ከነበረ ጨርሰህ ኢትዮጵያ ልትገባ ትችላለህ። ከሰማይ የት ይሄዳል?
የትም።
ሉናቲካ ፋናማስ። ዛሬ አንድ ሰው የማይሰለች ውበት ይለብሳል። ሲታይ ያማረበት ነው። ሲታይ ቅባታም ነው። ሲታይ መንፈስ አለበት። ሲታይ እሳት አለበት። ሲታይ ክብር አለበት። ሲታይ መንፈስ ቅዱስ ይሰራበታል። ጩኹና አሜን በሉ። ጳውሎስ ደግሞ መለስ አለና ለቤዛነትም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ። ያ ማለት በቃ መንፈስ ቅዱስ ያዝናል። አካል ነው ያልኩህ ለዚህ ነው። መንፈስ ቅዱስ ስሜት አለ። ተሰማው ማለት አይደል? አንድ ያዘነ ሰው ስታገኙ ዛሬ ስሜት ጥሩ አይደለም ትሉታላችሁ አይደል? ተናዶ ያለ ሰው ስታገኙ አትሉ? Kido wocumoy kanin akkamu beemach mahin akkamo ለቼ ካለበሰ ወአያን ከስ በኩዬ ኬሴ የሆነ ነው ጁሙ መካን ከፋ ላኪን ለአዳይ መላይ በበኔታ ለካ በእኔ ዘንድ በል የሚሰራ፣ ዛሬም ያልደከመ፣ ዛሬም ያላረጀ፣ ዛሬም ጉልበታም መንፈስ አለ ብሎ። ሃሌሉያ። በደንብ አሜን አላችሁ?
አሜን።
ስሜት አለው መንፈስ ቅዱስ ያዝናል። መንፈስ ቅዱስ ደግሞ ይደስታል። መንፈስ ቅዱስ መልሶም ያስደስታል። ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
መንፈስ ቅዱስ አካል ነው። ከጎን ያለው ሁል ጊዜ መንፈስ ቅዱስን አዳምጥ በሉት። Yes. እኛ ትልቁ ችግራችን ከሁኔታችን ተነስተን መንፈስ ቅዱስን መስማት እንፈልጋለን። ካለፍንበት ተግዳሮት ተነስተን መንፈስ ቅዱስ ከሁሉ በፊት መደመጥ አለበት። ቅድሚያ ለመንፈስ ቅዱስ። አይታ ከሁኔታ ተነስተህ መንፈስ ቅዱስን ስትሰማ የቅድሙን ሁኔታ ይዘህ ትመጣና ለመንፈስ ቅዱስ ትነግረዋለህ። ይሄ ከብዶኛል፣ ይሄ ሆኗል፣ እንዲህ ዳገት ነው፣ እንዲህ ቁልቁለት ነው፣ እንዲህ ነው፣ እንዲህ ነው ብለህ ታወራለህ። ከመንፈስ ተነስተህ ግን ያን ሁኔታ ስትሰማው የመንፈስ ቅዱስን ትልቅነት፣ መንፈስ ቅዱስ ሁሉን ቻይ ነው፣ ለችግር ነው ነገሩ። ውይ፣ ዛሬ ስፍራ ይቀያየራል።
አሜን።
ሁኔታና መንፈስ ቅዱስ ስፍራ ይቀያየራል።
አሜን።
እጃችሁን ከፍ መንፈስ ቅዱስና የማልፍበት መንገድ ስፍራ ይቀያየራል።
መንፈስ ቅዱስና የማልፍበት መንገድ ስፍራ ይቀያየራል።
ሃሌሉያ።
አሜን።
መቅኔው የሞላ ሰው፣ አጥንቱ ስር መቅኔ ያልጎደለው ሰው ቁመናው ጸጥ ያለ የዘጋ ነው።
ሃሌሉያ።
ስትገፈትረው አይወድቅም። Gangster። መንፈስ በሞላበት ጊዜ confident ያደርጋል። እየተሸማቀቅክ ውስጥ ለውስጡ አትሄድም። አደባባዩ እንደሚሰጥ ታውቃለህ።
አሜን።
ብዙ ሆነው ተሰብስበው እንደ አንድ ይታዩሃል። በጣም መንፈስ የሞላበት ሰው በሁኔታዎች እንደሚሸነፍ ሳይሆን ሁኔታዎችን እንደሚገዛ ይሰማዋል። አሜን ናችሁ? እነኛ 12 ናቸው አይደል? ሰላዮች የተላኩት ወደ ከነዓን ምድር፣ 10ሩ ምን ብለው መጡ? በፊታቸው አለ ራሳችንን ስናይ እንደ አንበጣ ነን ብለው መጡ። ስለ ኢያሱና ስለ ካሌብ መጽሐፍ ሲናገር ማነው ካሌብ ማለት ነው ሌላ መንፈስ ስለነበረበት።
አሜን።
እንዲህ አለ፣ ጥላቸው ከላያቸው ተገፎ እንደ እንጀራ ይሆኑልናል።
አሜን።
ሀሎ፣ ከኔ ጋር ናችሁ? እስቲ አስብ፣ 10 ፈርቶ ሲመለስ አንድ እንደ እንጀራ ናቸው ሲል አይገርምም? እስቲ ቀኝ እጅ ብድግ።
ሃሌሉያ።
ቀድሜ የምሰማው በል እስቲ መንፈስ ቅዱስን ነው። ሀሎ፣ እስቲ መንፈስ ቅዱስን ነው። ሀሎ፣ ማን ነው የምትሰሙት? ቅድሚያ ለመንፈስ ቅዱስ። ቤተ ክርስቲያን ላይ ሰዎች የማይሰነብቱበት ትልቁ ጉዳይ ቀድሞ የሚሰሙት ዘራቸውን፣ ቀድሞ የሚሰሙት ገንዘባቸውን፣ ቀድሞ የሚሰሙት የሆነ ወዳጃቸውን፣ ቀድሞ የሚሰሙት ያለው የሆነ የሰፈር ወሬ፣ ከዛስ ወደ church መምጣት አይችሉም፣ ይገደባሉ መንገድ ላይ። መንፈስ ቅዱስን የሰማ ሰው ፓስተሩ በር ላይ ቆሞ ተመለስ ብያለሁ አትገባም እያለ የሚመልስ እንኳን ቢሆን አልፎ ነው የሚገባው። ጉዳዩ ከሰው ጋር አይደለም፣ ከመንፈስ ዓለም ጋር fellowship ኣቸው የጠነከረ ይሆናል። መንፈስ ቅዱስን የሚሰሙ ሰዎች ከኃጢአት የራቁ ናቸው። ከኃጢአት ጋር they are far and far። ቅርበታቸው ለማን ነው? ለመንፈስ ቅዱስ። ዛሬ ይሄ መንፈስ አግኝቷችኋል። በኢየሱስ አገኛችሁ። እስቲ ከፍ አድርጉና አሜን በሉ። አሁን እቺን ደቂቃ ስላወራችሁ ደክሟችኋል መሰለኝ። ልሸኛችሁ ነው። ወደዚህ በውስጤ ላለው የጌታ መንፈስ ነው። ሌላው መንፈስ ቅዱስ ረዳት ነው። መንፈስ ቅዱስ ምንድን ነው? አጽናኝ ወደ እናንተ ይመጣል። ያጽናናል ማለት ይረዳል ማለት ነው።
በድካማችሁ ይቆማል። ሰው ሁሉ ባላየሁት ያለ ቀን ፊቱን መልሶና ወደ እኔ እስቲ ያላጣሁት መንፈስ ቅዱስ ነው በሉ። አንዳንዱ እኮ ወደዚህ ሀገር ሲመጣ memory ፀጉር ውስጥ ደብቆ ነው የመጣው። የታገሰችን መዝሙር አስቡ። አንዳንዱ ወደዚህ ሀገር ሲመጣ መንገድ ላይ ከገጠመው መከራ የተነሳ ከወሬም ፍሬን ይበቃል፣ ከዚህ ውስጥ ብቻ እግዚአብሔር ያውጣኝ እንጂ እኔ በዘመኔ እግዚአብሔርን ማገለግለው ብሎ ተምሎ ተስሎ እኮ ነው የገባው እዚህ ሀገር። አላላችሁም እናንተ አላላችሁም? እንኳን ማገልገል ስትገለገሉ አሜን ማለት እያቃታችሁ ነው። ይኸውልህ ያለው ልዩነቱን ተመልከት። ብዙ ብለን ነው እዚህ ሀገር የደረስነው። ምነግርህን ቃል ግን ተቀበለኝ ዛሬ። በመንፈስ ስታየው ተራራው በመንፈስ እንዴት ነው? ከመንፈስ የተነሳ ምንድን ነው ስታየው? አሁን የደረሰብኝን ተግዳሮት አለ ጳውሎስ ሲናገር ሊመጣ ካለው ክብር ጋር ስመለከተው ምንም እንዳልሆነ እቆጥራለሁ። Is nothing አለ። ከጎን ያለው አፍንጫውን ንካና መንፈስ ቅዱስ ይሰራብሃል በለው። ለምን ንገረው፣ መንፈስ ቅዱስ ይሰራል። የሚጠቀም መንፈስ ቅዱስ ነው። ሃሌሉያ። ዓለም ያላወቀው ያ የጥበብ መንፈስ በእናንተ ውስጥ ነው ያለው። ፍጥረት ሁሉ የሚናፍቀው መንፈስ። መሪ የቀየረ ሰው ዛሬ መሪ መንፈስ ቅዱስ ነው የሚል በቃ እስቲ እጅን አንሳ። የኔ መሪ በል እስቲ። መንፈስ ቅዱስ ነው። ማን ነው የሚመራቸው? At least ዛሬ መሪ እንቀይራለን። መሪያችን ማን ነው? ማን ነው መሪያችን?
መንፈስ ቅዱስ።
Yes. የሚመራ፣ direct የሚያደርገን መንፈስ ቅዱስ መንገድ የሚጠቁመን ነው። The last one minute ላይ የምናገረው ጉዳይ መንፈስ ቅዱስ አስተማሪ ነው።
አሜን።
Holy Spirit is lecturer።
አሜን።
መንፈስ ቅዱስ አማካሪያችን ነው።
አሜን።
መንፈስ ቅዱስ በእኛ ውስጥም ነው፣ አጠገባችን ያለ friend ነው።
አሜን።
ስለ ሁሉ ነገር ያማክራል። ቶ ይሄን ይላል፣ በዚህ ሂድ ይላል። የት ጋር እንዳለ direct ያደርጋል፣ ጥቆማ ይሰጣል፣ ያስተምራል። ለዚህ የሚረዳኝን አንድ የእግዚአብሔር ቃል እናንብብ። ኢየሱስ ጌታ ነው። ደህና ናችሁ? ደህና ናችሁ ወይ? እስቲ ቀኝ እጃችሁ ብድግ አድርጉና መንፈስ ቅዱስ ያስተምረኛል በሉ እስቲ። ዮሐንስ ወንጌል 14:26 ላይ ያለው እግዚአብሔር ቃል። ሃሌሉያ። ዛሬ ደስ ብሎኛል ስላገለገልኳችሁ። ስንቶች ደስተኛ እንደሆናችሁ አላወቅኩም እንጂ ደህና ናችሁ? ደስተኛ ናችሁ? እ? ደስተኛ ናችሁ? ቀስ ብሎ ቢዘንብም ጥሩ ነው። እሺ፣ እንዲህ ይላል ቁጥር 26፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን
ያስተምራችኋል።
ሃሌሉያ። ስንቱን ያስተምራችኋል? Every condition, there is no exception. ሁሉን ያስተምራችኋል። How you do, how you marry, how you go somewhere, whatever it is you plan to do in front of him, whatever your future plan, Holy Spirit is guider, አማካሪ ነው፣ አስተማሪ ነው። ከመንፈስ የተማረ ሰው ከሰው ለመማር ወደ ሰፈር ይመጣል? ሀሎ፣ አትናገሩ? ከምን የተማሩ ናቸው? ከመንፈስ። መንፈስ ቅዱስ miss ያደርጋል። አስተማሪ ሲያስተምር miss ያደርጋል፣ ቢያንስ ያዛጋል። መንፈስ ቅዱስ ያዛጋል። መንፈስ ቅዱስ ይደክማል። መንፈስ ቅዱስ ይታክታል፣ ይሸወዳል። መንፈስ ቅዱስ አይታችኋል። አንዳንድ ጥያቄ የጥያቄ sheet ሰጥቶን ጥያቄ ያወጣውን አስተማሪ መልሰን ይሄ ጥያቄ ልክ አይደለም ብለን የያዝንበት ቀን ይኖራል። መንፈስ ቅዱስን ግን ተሳስተሃል የሚለው ማንም የለም። ቀኝ እጃችን ብድግ አድርጉና በየዋህነት ሞኙ ነኝ እንደ ሞኙ ኢየሱስ ጌታ።
አሜን።
መንፈስ ቅዱስ ያስተምረኛል በሉ።
መንፈስ ቅዱስ ያስተምረኛል።
የኔ አስተማሪ በሉ እስኪ።
የኔ አስተማሪ መንፈስ ቅዱስ ነው።
መንፈስ ቅዱስ ነው። At least ዛሬ friend ይቀየራል።
አሜን።
ዝም ብሎ ስለ ሁኔታ የሚያወራ friend እንቀይራለን። በቃ ከመንፈስ ዓለም ጋር connect የምናደርገው።
አሜን።
የጎን ያለውን ሰው ያዝ ያዝ፣ ጓደኛ ትቀይራለህ።
ጓደኛ ትቀይራለህ።
ቀይር ጓደኛ የቀድሞ ይበቃል። ስለ ኑሮ ውድነት የሚያወራ ጓደኛ አያስፈልጋችሁም። አሜን።
አሜን።
ስለ ጉስቁልና የሚያወራ፣ ስለ ችግር፣ ስለ ሞት የሚነግራችሁ ጓደኛ፣ የሆነ መከራ አገሩ ላይ ያለውን ችግር እያብራራ የሚነግራችሁ፣ ጥቂቱን ነገር የሚያናፍስ ጓደኛ አያስፈልጋችሁ።
አሜን። አሜን።
ጓደኛ መቀየር አለ። ከምትሰሙት ተጠበቁ አይደል ያለው? ማይረባ ነገር ከመስማት መውጣት አለ። መንፈስ ቅዱስ ጓደኛው የሆነ ሰው አጣብቂኝ ውስጥ እንኳ ቢሆን፣ ተግዳሮት ውስጥ እንኳ ቢሆን ከመንፈስ ቅዱስ ጋር የሚያወራው። ችግሩን ለሰው የነገረ ሰው ምን እያለ የሚነግረው? ከባቴ ኦኮሪ መራ mo ke ebar esi ke e ayer ko ani sama ko ke ebar ebar ko o ebar mu ebar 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 is you ko ebar wara ebar ko ka kirori aka ino ko sila ko na.
So eber eber ko ለመዳነ ተሰቤንታን ወሽ አንች በዮ ኦገና ኻሬት ዝሳ ኪብኪ ከተማ ሞተከሙ ደለቃይ ነው አዋራ ጋሳ ፎሾ መች በይ ኦ ወሽ ነው። ለመንፈስ ቅዱስ የነገርከውን የት ጋር ያነሳል?
የት?
Why you speak your mysteries for someone? That is forbidden, my friend. You have to hide your mysteries. Then the next is you have to communicate with Holy Spirit day and night without limitation. Are you here? እንግሊዝኛ የምናገረው በምክንያት ነው። ቢያንስ እነ ጆርጅን የማገለግልበት ጊዜ ይቅርብ ነው። ግን ሚስጥሮቻችሁን የምታወሩት ገመና የሚነገረው መንፈስ አለ። ባል ለሚስቱ ማይነግራት ሚስጥር እንዳለ ታውቃላችሁ? ሚስትም እኮ ለባሏ ማትነግረው ሚስጥር አለ። ሁሉን እኮ አይናገሩም እንዳይመስልህ። ከወንድም የተደበቀ ብዙ ሚስጥር አለ። ከእህት የተደበቀ ሚስጥር አለ። መንፈስ ቅዱስ ግን እንኳን ነግረው ኢየሱስ ከመንፈስ ቅዱስ ጋር በጣም ህብረት ስታደርጉ አንዳንድ ጸሎት ልታደርጉ ያስባችሁትን ነገር ራሱ በኢየሱስ ስም ከመንፈስ ቅዱስ ጋር አላወራም ብለህ ትጥለዋለህ። ራሱ ሀሳብ ልታደርግ ያመጣው አንዳንዱ አሊቀም ጣሳ ኩሹሻ የወረደ ነገር ለማውራት ወደ መንፈስ ቅዱስ ለመምጣት ራሱ አይሰጥህም። ምክንያቱም የመንፈስ ቅዱስን capacity እየተረዳ ስትመጣ ከጎን ያለው መረዳት ያድጋል።
መረዳት ያድጋል።
ከኩላሊት ብትፈወስ በሳምባ ትሞታለህ። ዛሬ አእምሮ የተፈወሰ ይመስለኛል።
አሜን።
ለመንፈስ ቅዱስ ያለን መረዳት ተፈውስ።
አሜን።
እስቲ ተፈውሻለሁ።
ተፈውሻለሁ።
ሃሌሉያ።
አሜን።
የሆነ ቅባት ያገኛቸው።
አሜን።
ሃሌሉያ። እስቲ ቅባት ያገኛለሁ።
ቅባት ያገኛል።
እስቲ ዮሐንስ መልእክት ላይ ደርሱ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 27። ኢየሱስ ጌታ። ሃሌሉያ። ምዕራፍ 2 ቁጥር 27 ምን የሚል ቃል አለ? እናንተስ ብሎ ይጀምራል። በገጽ 213 already መጨረሻ ላይ ማለት ነው። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። አሜን። እስኪ አሜን። ከፍ አድርጉና አሜን። አሜን። ቅባት የተቀበልነው ከማን ነው? ከመንፈስ ቅዱስ። ስለዚህ ያ ቅባት በማን ዘንድ ይኖራል? በእናንተ ዘንድ ይኖራል። ማንም ሊያስተምራችሁ አትናገሩ አያስፈልጋችሁም። No one is needed። በቃ friend እኮ ነው መንፈስ ቅዱስ። በነገራችን Holy Spirit is shortcut. The another name of Holy Spirit is shortcut. ሌላው የመንፈስ ቅዱስ ስም ምን እንደሆነ ታውቃላችሁ? አቋራጭ የሚባለው መንፈስ ቅዱስ ነው። እሱ ጋር መጥቼ እነግራችኋለሁ። መጀመሪያ ልበልና ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተን እንዳስተማራችሁ በእርሱ ምን በሉ ኑሩ። ሃሌሉያ። በቃ ትምህርት አያስፈልግም። ከመንፈስ ተማሩ። መንፈስ ቅዱስ ክፍለ ጊዜ የማይመርጥ lecturer ነው። የ24 ሰዓት መምህር። ሃሌሉያ። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተን ነገም አንተን አንተን ነው የሚለው። አሜን ናችሁ። ስለዚህ በመንፈስ ተማሩ። መንፈስ ቅዱስ church ስትመጣ አይደለም የሚያስተምር፣ ቤት ያስተምራል። የሆነ ሰው ሆ ብሎ ሲመጣ አንዱ ቼ ነው ፍራ እኔ ምናምን ብለህ አትዘጋጅ። መንፈስ ቅዱስ ይናገራል። ከባከኒ ኮረቴ ይላል። ኮረቴ ኮረቴ ነው ማረግ ደግሞ ወለ ነው ለሰው ደግሞ ይላል። ይሄ ሰውዬ ከዚህ ወንጀል በኋላ ሲጸልይ ብሎ እንደሚጠቃ ዋ ወለ ነው ደግሞ ይማር ከዳገ አሜን ናችሁ። የቀደመውን አዳም ለማሸነፍ በመንፈስ መሞላት አስፈላጊ ነው።
አሜን።
ያስተምራል። How you manage your money, finance ን manage የምታደርገው መንፈስ ቅዱስ ነው የሚያስተምረው። ሰው መርዳት እንዳለባቸው የሚያስተምራችሁ ማለት ነው። ሀሎ፣ ማን ነው የሚያስተምራችሁ?
መንፈስ ቅዱስ።
መንፈስ ቅዱስ ነው የሚያስተምራችሁ። በምድር ላይ አሁን ነቢያት ዘይት ይሸጣሉ፣ የሆነ ነገር ያደርጋሉ ምናምን ተብሎ ሲወቀስ ሰምታችኋል አይደል?
ማንም ኪስ ገብቶ ነቢይ ብር አልወሰደም። ማንም ኪስ የትኛውም ቦታ ግን ምንድን ነው ዘይቱን ከችግር ለመውጣት ነው የሰጠው። ውስጥ መንፈስን አድምጣ ነው የሰጠው። ያን ዘይት ስትወስድ ከቤት ድህነት ይመታል። ማቶ ለቆ ሰሶ ሶሮ ኦንቶ ቆጥረህ የሰጠኸው ከተግዳሮቱ ተነስተህ እስቲ መንፈስህን ስማው። መንፈስህን ስትሰማው ይልሃል ወይ? መንፈስህን ስትሰማው የት ጋር ምን invest ማድረግ እንዳለብህ ይነግራል። አባካኝ አትሁን። መንፈሱን የሚሰማ ሰው ለመጠጥ ገንዘብ ያወጣል። መንፈሱን የሚሰማ ሰው ለአመንዝራነት ይከፍላል። አትናገሩም? መንፈሱን የሚሰማ ሰው እየተንከባለለ ዘመኑን ሙሉ በአንድ ስፍራ ይጨርሳል። መንፈሱን የሚሰማ ሰው ለእግዚአብሔር ፕሮግራም ራሱን ያዘጋጃል።
አሜን።
በቃ እኔ ለሰፈር መልእክት የለኝም፣ ጨርሻለሁ። አሁን እግዚአብሔር ተናግሯችኋል። ካልተናገራችሁ ነገ እንዲናገራችሁ አስቡ። ዛሬ ግን እግዚአብሔር ተናግሯችኋል።
አሜን።
አኬ ተናግሯል። እግዚአብሔር ጉዳይ friendship with Holy Spirit። አሜን።
አሜን።
እዚህ ወዳጅነቴ ከመንፈስ ቅዱስ ጋር ነው።
ወዳጅነቴ ከመንፈስ ቅዱስ
እና ቅድም ያልኳችሁ መንፈስ ቅዱስ short cut ነው። ሌላ ስሙ አላልኳችሁ? እኔ የሰጠሁት ስም ነው። ሌላ ጋር የለም። መንፈስ ቅዱስ አቋራጭ ነው ብያለሁ። ደህና ናችሁ? መንፈስ ቅዱስ ማለት ለምሳሌ የሆነ ሰው እየመራ፣ አንድ ሰው መንገድ ላሳይ ብሎ እየመራ ወንዝ ጋር ቢደርሱ፣ ወንዙ ሰፊ ቢሆን፣ ድልድይ ቢጠፋ፣ ተመልሶ ድልድይ ፍለጋ አይንከራተቱም? ለመሻገር አይንከራተቱም? መንፈስ ቅዱስ የመራው ሰው ግን ወንዙ ጋር ሲደርስ ግባ ነው። በወንዙ ላይ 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 ተብሎ ተሻግሮ እዛ ማዶ immediate ዮርዳኖስን ከፍሎ አላሻገራቸው። መንፈስ ቅዱስ እንዴት አማራጭ አቋራጭ ነው? መጨረሻቸው ነው ብለው እሳት ውስጥ ሲጥሏቸው መንፈስ ቅዱስ ከእሳት ውስጥ ከወጡ በኋላ እንዲከሳቸው ዝም አላለም። ወርዋሪዎቹን ወላፈኑ በላቸው። መንፈስ ቅዱስ የአጭር ጊዜ ፍርድ ነው። ተወርዋሪዎቹ በሕይወት እያሉ ወርዋሪዎቹ የሉ። ማንን ይከሳል? You see፣ መንፈስ ቅዱስ ለጠላትህ ለወዳጅ እንድትሞት ተፈልጌ እንዲሆኝ እንደ የሰፈር ወሬዎች አታውሩ። Already መንፈስ ቅዱስ ጋር communicate የምታደርግ ከሆነ short የት ጋር በረከቱ እንዳለ ይመራል። ዛሬ ድብቅ በረከቶች የሚገለጡበት ምሽት፣ ድብቅ አቅም ይገለጣል። ቀኝ እጃችሁ ብድግ አድርጉና ወደ ትክክለኛው በረከቴ በሉ እስኪ። መንፈስ ቅዱስ ይመራኛል። በመንፈስ ዓለም ያለው በረከቴ ወደ መገለጥ የሚመጣው በእኔ ውስጥ ያለው መንፈስ ሲንቀሳቀስ ነው። እሰማዋለሁ በሉ እስኪ። አዳምጠዋለሁ በሉ እስኪ። እሞላዋለሁ በሉ። እናፍቀዋለሁ በሉ። ያገኘኛል ብሎሃል። እዚህ ውስጥ ተመጽዋች አልፈልግም። ተጧሪ ማየት የሆነ ትንቢት በሆነ ሰው ሲነገር ወንበር ሰብሮ የሚሄድ ሰው አልፈልግም። Giant የሆነ ሰው ያስፈልጋል። የሆነ ነቢይ ወደ መድረክ መጥቶ ትንቢት ሊናገረው የሚፈራው ትውልድ ያስፈልጋል። ከእኔ ጋር ናችሁ? ለምሳሌ እኔና አኬ አብረን ነው ያልነው ዛሬ ውሎ አብረን ውለን አኬ ቤቱ ሲሄድ ሚስቱ ቤኪ 500 ብር አስቀምጥልኝ ብሎሃል ብትለው እሷ አኬ ከማን ጋር ነው የዋለው?
አንተ ጋር።
እንዴ እኔ በቀጥታ ስለኛለሁ እንዴ 500 ብር? ግን በሚስቱ በኩል ይሄ message ቢመጣለት አኬ ያመዋል እንዴ ቤኪ በምን ሰዓት መጥቶ አገኘሽ? Already ከማን ጋር ነው የዋለው?
ከኔ
ከኔ ጋር። እሷ ላመጣችው ነገር ስፍራ ይሰጣል ይሰጣል ወይ? Already ከማን ጋር ውሏል? ከቤኪ ጋር ውሏል። አይታ አሁን ቤኪን በቀጥታ ስላገኘ ለአኬ በሚስቱ በኩል የሚመጣ የቤኪ message አያስፈልግም። ከቤኪ ጋር ቀጥታ ነው ተገናኝተዋል። አሁን ሌላኛው አማርኛ ተናገር ከመንፈስ ቅዱስ ጋር ያለማቋረጥ የሚያወራ ሰው፣ intimated የሆነ ሰው መንፈስ ቅዱስ እንዲህ ይባላል እንዲህ ይልሃል ተብሎ በሶስተኛ ሰው በኩል ድምፅ እንዲመጣ አይጠብቅም። ቀጥታ ይቀዳል፣ ቀጥታ ይሰማል። Holy Spirit።
አሜን።
ኧረ አሜን ይባላል።
አሜን።
እዚህ ቤት የአሜን እጥረት አለ። የተወጋይ
አሜን።
በቀጥታ እሰማለሁ። በቀጥታ እሰማለሁ። ዘመን የተባረከ ይሁን። ያው ሳላስቀምጥ የምትቀመጥ
አሜን።
ጆሽ, am I right?
Right. እዚህ ጋር በራሴ ስም እያልኩ ነው ተሰብሰበ።
አንዳንድ ጊዜ አንድ አባት ነበሩ ይላል። ቆንጆ ነገር ስላወሩ አንድ አባት ነበሩና ሚስታቸውን ተወቻቸው ያታ ዋላ እያሉ በፊት ልክ church ገብተው ምናምን ሲቀመጡ ማለት ነው። ሴቶች ሁሉም አንድ ሰፈር ነው የሚቀመጡት፣ አባቶች የሆነ ጥግ ነው የሚቀመጡት። ስብከቱ ሲያወራ ደበሌ ወላ ምናምን ስብከት ሲመጣ ሀዋማን ያካ እና ያልቃል። ሲወጡ በር ላይ ይጠብቃል። ፓቅያ ሞልቱ ላይ አኖ ጦሞ ቄሶ already የተግሳጽ ሲሆን መልእክቱ የሰው ነው፣ የኛ አይደለም። የእኛ የሚሆነው ትንሽ ጥሩ ጥሩ አለ፣ ይሳካል። እግዚአብሔር ከአንተ ጋር ነው። አዘነልህ፣ እግዚአብሔር ራርቶልሃል። ወዘተ ሲሆን የኛ ነው። ተመለስ ሲሆን ወጋው የመንፈስ አሁን ጆሹዋና እዚህ ሂሩትዬ ይሄ መልእክት ለአንቺ ተጠቀመ ይላል። ዛሬ ፍሬ ይቀይራል። እስኪ በደንብ አሜን። እስኪ በደንብ አሜን።
ራሴ ከፍቼ እሰጣለሁ።
ምንም ወዳጅ ብንሆን መንፈስ ቅዱስ እንዳደረብህ አውቃለሁ። ታላቅ ሰው እንደሆንክ አውቃለሁ። አከብርሃለሁ፣ እቀበልሃለሁ፣ እቀበልሃለሁ። ትልቅ ስፍራ ለአንተ አለኝ። መንፈስ ቅዱስ በአንተ እንደሚሰራ አምኛለሁ። ሃሌሉያ።
አሜን።
ዛሬ አንድ ነገር ሰምቻለሁ። ይህን ተናግሬ ልጨርስ። ያው ይህ ነገር ጨርስ።